ውጤታማ ተመራማሪ ተገኝ ዘለቀ ማሞ ይባላል።
ታደሰ ገብረ ኪሮስ ውብነህ ይባላል። ዛሬ የተገናኘንበት ትልቁ ዓላማ ምንድን ነው? አገራችን ኢትዮጵያ ላይ የተከሰቱትን ትላልቅ በሽታዎች የግብርና ተኮር የሆኑትን ዘጠኝ ቴክኖሎጂዎች ላይ ግኝቶችን በማግኘት፣ ትላልቅ የፈጠራ ስራዎችን በማግኘት ለእናንተ ለማስተዋወቅ፣ ለሕዝባችን ለማስተዋወቅ ነው።
ምንድነው እንግዲህ በመጀመሪያ ይህን ስራዎች የምርምር ስራዎችን ለመስራት ከ6 ዓመታት በላይ ነው አብረን እንግዲህ ቤተሰብ ልጆች ትተን በአመት አንዴ ሊሆን ይችላል ቤተሰቦቻችን የምናገኝበት ሁኔታ ተፈጥሮ ወደ ምርምሩ ስራዎች ገብተን በተለያዩ ቦታዎች ላይ በመሄድ በመዘዋወር እልህ አስጨራሽ ስራዎችን፣ ትልልቅ ስራዎችን በመስራት እንግዲህ በአፍሪካ ብቸኛ የሆኑ ግኝቶችን፣ አዳዲስ ግኝቶችን በፈጠራ ያገኘንበት ስራዎች አሉ። በቅድሚያ በምርምራችንን ስንጀምር ከ6 ዓመት በላይ በፊት በነበረው የምርምር ሂደታችን በቲማቲም ችግር ላይ፣ ቲማቲም ተክሎች ላይ የሚፈጠረውን ችግር በምርምር ስራዎች ላይ ነበር የጀመርነው።
እና የቲማቲሙን ስራ ስንጀምር 6 ዓመት አልፎታል። ምንድን ነው አብረን ተዋወቅን። ከተገናኘን በኋላ ሞጆ ጋር ተገናኘን። ከሞጆ በኋላ አንድ የቤት መኪና ነው 127 131 ፊያት ነች። እሷን ሸጠን 42 ሺህ የተሸጠችው። በ42 ሺህ ባጀት አደረግንና 40 ሺውን ካፒታል አደረግነው። ሞጆ ተገናኝተን መቁሰል አለ፣ ትግል አለ፣ መሞት ይከሰታል። ይህን ነገር ለሀገራችን ችግር መስራት አለብን። ይህን ችግር በምን አወቅነው? ቆቃ አካባቢ ላይ ኬንቴሪ የምትባል ከተማ ላይ ብዙ ገበሬዎች ወጣት ሆነው ይሸጣሉ ቲማቲም። ለምንድን ነው የማታርሱ ስንላቸው ፈንገስና ባክቴሪያው አስቸገረን፣ ስለዚህ ትተነዋል አሉ። ያን ፈንገስና ባክቴሪያ ለመስራት እኔ ውጭ ቆይቼ ነበር። በኬሚካል ስራ ላይ ትንሽ ሰርቻለሁ። ከዛ መጥተን ይህን ስራ መስራት አለብን ታደሰ ተባብለን ስራውን ጀመር። እልህ አስጨራሽ ስራ ነበረ። ትዕግስት ይፈልጋል፣ challenge ኦች አሉት። ያን ሸጠን ጀመር። ያ ባጀት ሲያልቅ በቀጥታ ምን አደረግን? በትላልቅ ሆቴሎች ላይ የበረሮ መድኃኒቶች በመሸጥ ካፒታሎች እየያዝን ይህን ሁላ ስናደርግ ግን በአጠቃላይ በሙሉ የመንግስትም እጅ የለበትም ገንዘብ ላይ፣ የግለሰብም የለበትም፣ በግላችን ነው ወጪ ያደረግነው ማለት ነው። የዛሬ 6 ዓመት ላይ ካወጣን በኋላ ቲማቲሙ ላይ መጀመሪያውን ስንጀምር የሀገር ሽማግሌዎች ባሉበት፣ የቀበሌ ሊቀመንበር ባለበት ምርምሩን ጀመርንና ርጭት ጀመርንላቸው። ስንጀምር ፈንገስና ባክቴሪያው እየሞተ ነው። በ15 ቀን ውስጥ እየሞተ ነው። ይሄን ጥሩ ነገር መሆኑን ስናቅ በአጠቃላይ የሞከርንባቸውን ቲማቲምና የሀገር ሽማግሌ ጋዜጠኞች ባሉበት የተሞከረበት በሙሉ አቃጥለን ቀበርናቸው ማለት ነው። ሁለተኛ ጉዞ ወደ አሜሪካ ሬንጀርስ ሄደናል።
አሜሪካ ሬንጀርስ ማለት እንግዲህ የበቆሎ ተምች ተብሎ የሚታወቀው ማለት ነው። በጣም ጥፋቱ በጣም ከፍተኛ የሆነ፣ እንዲያውም በቅርቡ ወደ አፋር አካባቢ በሄድንበት ወቅት ላይ የአፋር ማህበረሰብ እርሻውን ሁሉ በቆሎ መዝራት ሁሉ ያቆመበት ሁኔታ አለ። በዚህ በአሜሪካ ተምች ምክንያት ማለት ነው። የእሱንም ምርምር ስንሰራ በነገራችን ላይ አብዛኛውን percent ከ60ና 70 percent ኡ በላይ herbal ነው የኛ የግኝቶቻችን የፈጠራ ስራዎቻችን ማለት ነው። እሱን በማከናወን ነው ስራዎችን ስንሰራ የነበረው። በጣም ውጤታማ ስራን የሰራ ነው። በእርግጥ በአሜሪካ ሬንጀርስ በ1876 ይመስለኛል አሜሪካ ነገር ላይ የተከሰተው። ከዛ በኋላ በደቡብ አካባቢም እንደዚሁ ትልልቅ ጥፋቶች ሲያስከትል ነበረ አሜሪካን ሬንጀርስ የሚባለው ወይም ደግሞ caterpillar ይሉታል ወይ ደግሞ ያው የበቆሎ ተምች የሚባለው ማለት ነው። እሱ ላይም በምርምር ረዥም ጊዜ ፈጅቶ ትልቅ ውጤት ያገኘንበትን ሁኔታ አለ ማለት ነው።
የቲማቲሙ ላይ ከውጭ የሚገባውን ጀርመን ሀገር የሚመረት አለ። 1 ሊትር 7,000 ብር ነው። እኛ ደግሞ በምርምር የሰራነው 60% herbal ነው፣ 40% ነው ኬሚካል። በዋጋ በግማሽ 3,000 ብር ነው የሚሆነው። ግን ትልቅ ልዩነቱ ነጮቹ በጣም ብልጥ ናቸው፣ ጎበዝ ናቸው። አንድ በ400 ሊትር ይበጠበጥና 1 ሄክታር ላይ ነው የሚበቃው የውጭው። አንድ ከተረጨ አንድ ወር ሳይሆን በየአስር ቀኑ ነው የሚያደጋግመው ማለት ነው። በየአስር ቀን በየአስር ቀን ሲባል ቲማቲም ቆይታው እርሻ ላይ 4 ወር ከሆነ 63,000 ብር ያወጣል አንድ ገበሬ በ1 ሄክታር ላይ። የእኛ መድኃኒት ግን ልዩነቱ 60% herbal ነው፣ 40% ኬሚካሉ። ከተረጨ በኋላ አንድ ወር እንዲቆይ ነው ያደረግነው ተክሉ ላይ ማለት ነው። አንድ ወር የሚቆይበት plasterized አድርጎ ተጣብቆ እንዲቀመጥና ከ ecology ም አኳያ ቢራቢሮ ንቦች እንዲያርፉበት በ15 ሳንቲሜትር ላይ በሽታ እንዲመለሱ ነው አድርገን የሰራነው። አንድ አንድ ወር ይቆያል፣ አንድ አንድ ወር ይቆያል። ሶስት ጊዜ ቢረጭበት 9,000 ብር ነው ወጪው። ከወጪው ጋር 63 ሺህ እና 9,000 ብር ልዩነቱ ይሄን ያክል ነው ማለት ነው። አሜሪካ ሬንጀርስ ገልጾታል ቅድም። Caterpillar በጣም በ1898 ካሊፎርኒያ ላይ መጀመሪያ ላይ የተከሰተው የበሽታ፣ አሁን ገበሬ በሙሉ ይሄን ማምረት አቁሟል በቆሎ ነው። ይህን ተምቹን ደግሞ የሚገል 100% ከተክል የተሰራ መድኃኒት አለን። 60% በ herbal የሰራ ነው አለ ማለት ነው። በቀጣይ ወደ ጥጥ ነው የምንገባው። ጥጥ ሀገራችን ላይ ብዙ እናመርታለን፣ ጥጥ አለን። ጥጥ ላይም 60%ቱ herbal፣ 40%ቱ ኬሚካል ነው። ቀጣይ ቡና።
ቡና ላይም እንደዚህ አሁን ቡናውን የሚያጠቁረውና ሻጋታ ነገር ፈጥሮ የሚያበላሹት ቡናዎች ላይ ያው እንግዲህ ሀገራችን አንዱ ኤክስፖርት ከምታደርገውና ትልቁ የገቢ ምንጯ ቡና ነው እንደሚታወቀው ማለት ነው። እሱ ላይ ትልቅ ተጽዕኖ የሚፈጥረውን የቡና ተክል ላይም እንደዚሁ ጥሩ መፍትሄ ሊያስገኝ የሚችል የምርምር ስራዎች አሉን። አብዛኞቹ እንዳልናችሁ በተፈጥሮ እጽዋትና እንትኖች የተሰሩ ናቸው፣ የተቀመሙ ናቸው። ምንድነው አሁን ከውጭ ከሚመጡት ቢቻል ቢቻል ከውጭ የሚመጣውን ነገር ለማስቀረት ነው ትልቁ ዓላማችን፣ የወደፊት ራዕያችን። የተሻለ ነገርን ግብአት ለሀገራችን ለገበሬ ትልቅ ምርቶችን ግብአቶችን ማቅረብ ነው። በዚህ አይነት ስራዎች ላይ ነው እንግዲህ ቡና ላይም አተኩረን ስራ እየሰራን ያለነው ማለት ነው።
የፈጠራ ስራዎች በጣም ኢትዮጵያ ውስጥ ምን አባባል አለ፣ የፈጠራ ስራ የትም አይደርስም ይባላል። ግን የትም ይደርሳል። ምንድነው? Challenge አለ። ማንኛውም ሰው በስራ መልኩ ላይ በየትኛውም አጋጣሚ ላይ ቻሌንጅን መፍራት የለበትም። እንዲያውም challenge ፈሪ ነው። እኛ challenge ተማር ነው አይደል?
በጣም በጣም።
በጣም ፈሪ ነው። Challenge ምን ነው? መለማመድ መቻል ነው። አላማ እስካለ ድረስ ምናልባት ምርምር ስንጀምር የዛሬ 6 ዓመት ይሄ ክብደት አልነበረንም። በ10 ክብደት ያክል ቀንሰናል። ግን የምርምር ውጤት ደግሞ በጣም ተስፋ ያደርገናል እኛ። ትልቁ ከዘጠኞቹ ደግሞ ሀገራችን ላይ በቅርባት የነበረው የኮቪድ ነበር። እሱ መፍትሄ ያገኘ። ቀጥሎ ጦርነት ነበረ። ጦርነት መፍትሄ ያገኘ። ቀጥሎ መፈናቀል ነው። በተሻለ መልኩ የተወሰነ ነገር አግኝቷል። የቀረው ሁለት ነገር ነው። ሁለቱ ምንድን ነው? አንበጣና እምቦጭ ነው። አንበጣ ቀጥታ ንግባ ወደ አንበጣ። ምን ቀረን? አንበጣ በተፈጥሮ መቼስ የእኛንና የእኛ ምግብ ሊበላ ይመጣ። ድሮ ልጆች እያለን እኮ ምን ነበር የምንለው?
አንበጣና ቡና ጠጣ እንል ነበር።
እሱ ግን ጆሮ የለውም። አንበጣናና አጥፋ የተባለ መስሎታል መሰለኝ። እኛ መፍትሄ ያመጣ ማለት ነው።
በነገራችን ላይ የአንበጣ ጥፋቱን ከማውራታችን በፊት የበረሃ አንበጣ በተፈጥሮ ማለት ነው በጣም የሚገርም ተሰጥኦ አለው። ያው fresh food ተመጋቢ ነው። ወደ 62%ቱ ፕሮቲን ነው። 17%ቱ fat ነው። 21%ቱ ደግሞ የተለያዩ iron፣ ማግኒዥየም በንጥረ ነገሮች የበለጸገ ነው አንበጣ።
አንበጣ ሲጀመር የአንበጣ ጉዳይ ይታወቃል። በምስራቅ አፍሪካም በተለያየ መልኩ ላይ የአንበጣ ችግሮች ይታወቃሉ። አንበጣ አሁን ሲፈለፈሉ ከ150 እስከ 156 እንቁላል በአንድ ቦታ ላይ ይጥሉታል። ሴቷ የምጥለው ማለት ነው። በአንድ ቦታ ጥለውና በ25 እስከ አንድ ወር ድረስ ይፈለፈላሉ። ከተፈለፈሉ በኋላ በቀጥታ egg ነው፣ ቀጥሎ hopper ነው፣ ቀጥሎ adult ነው የሚሆነው። Adult ኡ በሚበርበት ሰዓት ላይ ወደ ተክሎች ወዳሉበት ሀገር ላይ ሄድና ጥፋት የሚያመጣው especially የት እንደሚፈለፈል እናውቃለን እኛ። 6 ዓመት ቀላል ጊዜ አይደለም። አፋርና ሶማሌ ክልል ላይ አሸዋ ውስጥ ነው እንቁላል የምጥለው። 10 ሳንቲሜትር ድረስ ገባ ይላል፣ እንቁላል ይጥላሉ። በጣም የሚገርማቸው የአንበጣ color ኦች ከ150 እስከ 156 ሲፈለፈሉ እርስ በርስ ሲጠባበቁ የ color የሚያመጡት የተለያየ አይነት ውበት ያለው color ነው የሚያመጡት። እዚህ ላይ ደግሞ ሶለሪቲ የምትባላለች ደግሞ በጣም ኃይለኛና አገር የምታጠፋ።
በአንድ square ሜትር ካሬ ሜትር ላይ እስከ 1000 እንቁላል ነው አንድ አንበጣ የምጥለው፣ ሶለሪቲ የምትባለው የአንበጣ ዝርያ ማለት ነው። በዛ ልክ ጥፋታቸው በጣም የሰፋ ነው። በነገራችን ላይ 60 በ40 ኪሎ ሜትር radius ርቀት ላይ ነው ሲጓዙ፣ በአንድ ጊዜ ሲበሩ የዛን ያህል ርቀት ነው ተጠጋግቶ የሚሄዱት ማለት ነው። ቀይ ባህርን 300 ኪሎ ሜትር ያለ እረፍት በረው ወደ ሌላው ዓለም ወደዚህ ወደ ኢትዮጵያ የመግባት probability እንትን አላቸው፣ አቅም አላቸው የበረሃ አንበጣ ማለት ነው። Migrate ሲያደርጉ በጣም እንትን ናቸው እና በአንድ ስቴዲየም area ላይ በ1 ሄክታር ላይ እስከ 80 ሚሊዮን አንበጣ የመስፈር አቅም ነው ያላቸው። የዛን ያህል ነው እንግዲህ ጥፋታቸው።
አሁን አንበጣ በተፈጥሮ ከየመን ቀይ ባህርን ተሻግሮ 300 ኪሎ ሜትር per hour። ይህ ማለት ለጥፋት በጣም አደገኛ ነው። እኛ ተሰባስበን ህብረት ፈጥረን ለልማት እንኳን መሄድ የማንችለውን አንበጣ ግን ለጥፋት 60 ኪሎ ሜትር ርዝመት፣ 40 ሜትር ወደ ጎን ሆነው ለጥፋት የሚጓዘው። አሁን እኛ ምንድን የሰራነው? ግብርና ቢሮ የሚጠቀመው አለ። ግብርና ቢሮ የሚጠቀመው 100% ኬሚካል ነው። ከተረጨ በኋላ አንበጣውን ይገለዋል። ግብርና ቢሮ የሚረጨው ማለት ነው የመንግስት። አንበጣው ይሞታል፣ ተክሉ ይሞታል፣ መሬቱ አሲዳማ ይሆናል። ይሄ ማለት ነጮቹ ብልጥ ስለሆነ ለእነሱ አይረጩትም። ሁሌ ወደ አፍሪካ ሀገር ወደ ኢትዮጵያ ነው የሚላከው። እኛ የሰራነው ምንድን ነው? ይህን ችግር ስለምናውቅ 60% herbal፣ 40% ኬሚካል ሰርተነው ተክሉ ላይ ሲረጭ አንበጣው ብቻውን ይሞታል። ተክሉስ እድገቱን ይቀጥላል። መሬቱስ ባለበት ይቀጥላል። በእንደዚህ መልኩ ላይ አስተካክለን ሰራን። የወደፊት እቅዳችን ደግሞ በአጭር ጊዜ ውስጥ በተወሰኑ ወራት ላይ 60% herbal የሆነው 60% herbal ይሆናል፣ 20% fertilizer ማዳበሪያ ይሆናል፣ 20% ነው ኬሚካል የሚሆነው ማለት ነው። ይሄ ማለት በ Eastern Africa በአፍሪካ ሀገሮች ላይ የመጀመሪያ ትልቅ ግኝትና ኢትዮጵያን አይዞሽ የሚባል ነው። ምክንያቱም እኛ እያለን ኢትዮጵያ በአንበጣ መበላት አለባት?
አትወረርም።
አትወረርም። ስለዚህ በአንበጣ በዚህ አይነት መልኩ ነው።
ምንድነው አሁን ጓደኛ ተገኝም እንደገለጸ ምንድነው የበረሃ አንበጣን አሁን ከውጭ ከሚመጣው ማጥፊያ ቴክኖሎጂ በእጅጉ በጣም የተሻለና በጣም እጅጉ ነው የተሻለ ግኝት ነው እኛ ጋር ያለው ማለት ነው። ባለፈው ለዚሁ ምርምር ሲባል አፋር አካባቢ ነበርንና እዛ አካባቢ አርብቶ አደሩ እንዳይረጭ ነበር ሲያደርግ የነበረው ይህንን ከውጭ የሚመጣውን መድኃኒት ማለት ነው። አርብቶ አደር ግብርና ቢሮ ጠይቀናቸው ነበር ኤክስፐርቶቹን፣ ለምንድን ነው የሚረጨው አልናቸው። ከመጥፎ መጥፎ ይሻላል በሚል አማራጭ ስለጠፋ ነው ይህን የምንረጨው አሉ። እና በጣም እንስሳቶች እየሞቱ ነበር፣ ግመሎች፣ እኛ እንስሳቶች ሲሞቱ ሁሉ እያየን ነበር። ውሃው እየተበከለ ነበር፣ ወንዞቻችን፣ ፍየሎቻቸው እየሞቱባቸው ነው አርብቶ አደሮች፣ አናስረጭም በሚል ነበረ የነበረው ነገር። የእኛ ኬሚካል ግን እጃችንን ታጥበን ነበር የምናሳያቸው። ማለት በኋላ ቪዲዮ ላይ እናያለን። እጃችንን ታጥበን ምንም አይነት ሽታም allergic ም አካባቢ ብክለት የማያስከትል፣ ከውጭ ቢመጣ በጓንት ተይዞም የታሸገበት እቃ እንኳን በጓንት ተይዞ በኋላ በሳሙናና በአሸዋ ካልታጠቡ የማይሆን ነው። በጣም አደገኛ መድኃኒት ነው እና የእኛ ሽታም allergic ም ምንም አይነት ነገር አካባቢ ተጽዕኖ የማይፈጥር መድኃኒት ሆኖ ከውጭ የሚመጣው መድኃኒት ሲረጭባቸው ረጅም ሰዓታት ነው ለመግደል የሚፈጅበት። እየበላ ነበር፣ እያጠፋ ነው የሚሞተው አንበጣው። የእኛ ከ9 እስከ 13 ደቂቃ ባለው ጊዜ ውስጥ ነው አንበጦችን የሚገላቸው። በእንደዚህ አይነት ሂደት ትልቅ ውጤት ያገኘንበት ነው ማለት ነው።
ከዛሬ 6 ዓመት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ ከለውጡ በፊት ማለት ነው የቲማቲሙን ጅምር ስንጀምር እሳቸው ሳይንስና ቴክኖሎጂ ላይ ያሉ ዴታ ነበሩ። ቁጭ ብለን አናግረናቸው አይዟችሁ በርቱ ግድ የለም አሉ። ያው የእሳቸውም የራሳቸው assignment ነበራቸው። ግን ያን ሁላ ሰርተን ዛሬ 6 ዓመት ሙሉ እንደ እውነት እስቲ ትዳር ያለው ሰው ልጆች ያላቸው ሰው ለምርምር ብሎ ስንወጣ ሞጆ ስንገናኝ ከወጣም በኋላ አንድ በብሎኬት ያለች ቤት ነው የተከራየነው። አንድ ብርድ ልብስ የደብረ ብርሃን ብርድ ልብስ ለሁለት ቆርጠን የተካፈልናት። ለምንድን ነው? ምቾት እንዳይመጣ ነው። ምቾት ሳይመጣ ይሄን ውጤት መስራት መቻል አለብን። ምክንያቱም መስዋዕትነት ግድ ነው። አንድ እኛ ይሄን ነገር ስንፈጥር ለቀጣይ ወጣት ተመራማሪዎች ምንድን ነው የሚያስፈልገው? Challenge ይኖራል። Challenge ን መወጣት መቻል ነው ግድ። በዚህ አጋጣሚ ጠቅላይ ሚኒስትር ዶክተር አብይ አህመድን እናመሰግናለን። ቅር የሚለንም ደግሞ ሳናመሰግን እንወቅሳለን። ይህን ምርምር ሰርተን ግብርና ቢሮ ላይ ዶክተር
ማለት ነው
ማንደፍሮ ይህ ትልቅ የምርምር ውጤት በእናንተ በኩል ድጋፍ ይደረግላችሁ ተብሎ
ለኢኖቬሽንና ቴክኖሎጂ ማለት ነው።
ኢኖቬሽንና ቴክኖሎጂ፣ ድሮ ሳይንስና ቴክኖሎጂ ኢኖቬሽን ቢሮ ያኔ የነበሩት ሚኒስተር ዶክተር አብርሃም በላይ ይህ ፕሮጀክት ሊደገፍ ይገባዋል ብሎ አስተላልፈው መጨረሻ ላይ ድጋፍና ክትትል የሚባል ክፍል ግን ይህን ለ2 ዓመት ድረስ አንቆ ይዞ አንዳንዴም አንዱ እንዳውም ስራ ለቀቀ።
ዶክተር አብርሃም በላይ።
ኢትዮጵያ ከሚያልፍላት እኔ ስራ ብለቅ ይሻላል ነው መሰለኝ አላማው። ትቶ ያን ባጀት ሳይፈቅድልን ሄደ። ለዛ ፕሮጀክት የ1 ሚሊዮን ህዝብ መራብ በቀጥታ ኢኖቬሽን ቢሮ ሳይሆን ክትትልና ድጋፍ የሚለው ተጠያቂ ናቸው። 2 ዓመት እኛ ምርምር ላይ ያለነው የእኛ ጉዳይ የሚያስፈጽሙ ናቸው።
ነበሩ።
ለ2 ዓመት መኪና ይዘው ዛሬ ነገ ዛሬ ነገ ሲባል ይሄን ሁሉ ያላደረጉት። ይህ ማለት ለሀገር ከኖር ማገዝ መቻል ነው ያለብን።
እንደምንም ብለን ደግሞ አንድ ቀን ሄደን እኛ ከእነሱ ጋርና ያለችን ጊዜ መስዋዕት አድርገን ቢሮ ውስጥ አይደለም ይጋብዙን፣ ደጅ ከአጥር ውጭ፣ ከግቢ ውጭ ቢሮ እንዳትገቡ፣ ቢሮ ሳይሆን ደጅ ያናገሩን። ይህን ትልቅ ጉዳይ ዘ ምናልባት ስለ አንበጣም ያልገባቸው ሊሆን ይችላል ያሉት ችግር ቢሮ ተዘግቶብን ማለት ነው። አንድ department ላይ ድጋፍና ክትትል የሚባለው department ውስጥ ኢኖቬሽንና ቴክኖሎጂ 2 ዓመት አሽተው እነሱ ነው ቢሰጡን ግን ምን አለበት? ለሁላችን የሚጠቅም ነበር ስራን የምንሰራበት። ይሄ ሁሉ በሙሉ ስራዎች የሰራ ነው። ከ9 በላይ ቴክኖሎጂዎች ቤተሰብን ምንም ትተን የምናገኛትን ገንዘብ በሙሉ እዛ ላይ ፈንድ እያደረግን የኖርነው ማንም የመንግስት አካልም ደግፎን አይደለም። ሀገራዊ ስሜትም የራሳችን ህሊናችንም ስላስገደደን ነው የሰራ ነው። እና ኢኖቬሽንና ቴክኖሎጂ ሚኒስቴር ያሉት department እዛ ላይ ለወደፊት ሌሎች ተመራማሪዎች በራቸውን ይፈቱ፣ ቢያንስ ባይፈጽሙላቸውን ቢሮ ያስገቧቸው። እስቲ ትንሽ ተስፋ ይሆናቸዋል። እኛ ተስፋ አንቆርጥም። በጣም ጠንካሮች ነው።
ወቀሳ ብቻ እንዳይሆንብን ምስጋናም አለን። ግብርና ቢሮ የመንግስት ቢሮ ነው። በሄድንበት ይተባበሯቸው ተብሎ የመጀመሪያ site የሄድነው ለአንበጣ ጉዳይ የሶማሌ ክልል ነው። Expert ኦች ባሉበት 30 ዓመት ያገለግሉ expert ኦች ናቸው። ተቀብለውን መድኃኒት ተሞከረ። ተሞክሮ በጣም ውጤታማና 100% ከዚህ በኋላ የሀገራችንን ውጤት ነው የምንጠቀመው ብለው እስኪሉ ድረስ ቀጣይ ወደ አጣዬ፣ አጣዬ ላይ አንበጣ አደልት ላይ በደንብ ሰርተን ውጤታማ ተገኝቷል። ሶስተኛው ደግሞ አፋር ክልል ድረስ። ግን ይህን ሁላ ስንጓዝ እያንዳንዳችን ከራሳችን ባጀት ነው። እስኪ እንደው አንድ ጥያቄ እንጠይቃችሁ እናንተ ለአንድ ወር ከኛ ጋር የሚቆይ በምርምር ቤተሰብ ትቶ አበል ሳይጠይቅ ምን ሳይል ቀጥታ እኛ ጋር ይመጣል። በራሱ ኪስ ገንዘብ ሆኖ ከአንድ ሳምንት በኋላ ይዘን ነው የምንሄድ ካለስ እድሉ
ይከብድ ይችላል።
እኛ ግን ትልቅ እርሻ ላይ ምርምር እያልን ከቤት ሲደወል ከትምህርት ቤት ይደወላል። የዚህ ወር ክፍያ ለሀገር ብለህ ወጥተህ 6 ዓመትን by the way በአንድ ዓመት በዓመት አንዴ ነው ቤተሰብ የምናየው። እኔ አዲስ አበባ ነው። በዓመት አንዴ ቤተሰብ የምናየው። አንዴ እንዲያውም 13 ሺህ ብር አስቀምጠን አፋር ላይ ለምርምር ለበዓል ነው፣ እስኪ ለበዓል 6 6 ሺህ ይዘን ወደ ቤተሰብ ጋር እንግባ ብለን ልክ ከኢቮ አንድ ቀን በፊት ስልክ ተደወለ። አፋር ላይ አንበጣ ተከሰተ ተባለ። በቀጥታ ያን ባጀት አዞር ነው። መርጫ ገዛን፣ ዩኒፎርም አለን ለብሰን ወደ ትግል ወጣን ማለት ነው። ግን የትግሉ ውጤት በሙሉ 99% አለ 101% ውጤታማ ነው።
በነገራችን ላይ የራሳችን በጀት እንዳለ ሆኖ አፋር ላይ ስንሄድ የአፋር አርብቶ አደርና ግብርና ቢሮ ኃላፊው እነ ሀጂ አብዶን ጨምሮ ሌሎች ግብርና ቢሮ ውስጥም የአፋር ሕዝብንም በጣም በዚህ አጋጣሚ የምናመሰግነው ትልቅ ምስጋና አለን። ምክንያቱም ትልቅ እገዛ ነበር፣ ተሽከርካሪ መድበውልን፣ እንዲያውም በነበረው የጸጥታ ሁኔታ አስጊ በነበረበት ሁኔታ ነው እኛም እዛ አካባቢ የነበር ነውና ተባብረውን የአፋር ሕዝብንም በደንብ ተንከባክቦን ትልቅ ውጤትም ይዘንበት የመጣ ነው ማለት ነው። በተመሳሳይ ቅድም ተገኘም እንዳለው ሸዋሮቢትና አጣዬ በነበርንበት ጊዜም እንደዚሁ የአካባቢው ሰው የግብርና ቢሮም የአማራ ክልል ግብርና ቢሮም እንደዚህ በጣም ተባብረውን ውጤቱን ለማሳየት የበቃ ነው። በነገራችን ላይ ከኛ ስራ በኋላ ነው ዶክተር አብይ አህመድም ሄደው ጎብኝተውት ነበር። በወቅቱ የበረሃ አንበጣ ከተከሰተ በኋላ እኛ እዛ አካባቢ ሄደን የራሳችን contribute አድርገን የነበረችንን ያዘጋጀናት መድኃኒት ለገበሬዎችም አከፋፍለን በነፃ ካለችን ነገር የመጣ ነው እና ሁሉንም እናመሰግናለን በዚህ አጋጣሚ ማለት ነው።
በግብርና plant ና ሳይንስ ላይ አንድ 97.1 ፕሮግራም ላይ ስናዳምጥ ነበር። አንድ ፕሮፌሰር እና ዶክተር ናቸው እያወሩ የሰማናቸው። ምንድነው ምርምር ማለት አሉ። ምርምር ማለት idea ነው፣ analyze ማድረግ ነው፣ proposal አዘጋጅቶ ፈንድ ማፈላለግ ነው አሉ። አሁን ይሄ በጣም አጭር ቃላት ነው።
ይሄ እስኪሆንማ 25 ዓመት እኮ ፈጀ።
ግን ውጤት የወረደ ነገር የለም። ምርምር ግን ማለት ለእኛ ከረባት ፈቶ ከቢሮ ተሽከርካሪ ወንበር ላይ ወርዶ በቀጥታ ችግሩ ያለበት ጋር ሄዶ ቲማቲም ተክል ከሆነ ከበሽታው ጋር መተዋወቅ፣ ካርድ ለሱ ማውጣት፣ ማን treat እንደሚያደርገው ስም መጻፍ፣ ቀኑን መከታተል። ከዛስ treat የተደረገው ነገር በሙሉ እስከ መጨረሻው ከሄደ በኋላ ያ ውጤት ጥሩ መሆኑን ካረጋገጡ በኋላ ተቃጥሎ መቀበር መቻል ነው። የአካባቢ ሰዎች ምስክር አድርገው ለምን መድኃኒት መሆን የሚችለው በመድኃኒትና ቁጥጥር ተረጋግጦ መድኃኒት መሆን መቻል። እስከዛ የምርምር ውጤቶች እዛ ጋር ነው መቃጠል ያለባቸው። በዚህ መልኩ ነው ተማሪዎቹ የሚሰለጥኑም በትላልቅ ተቋም ላይ ይሄ ነገር ሊያውቁ የሚገባቸው በዚህ አይነት መልኩ ነው ብለን እናስባለን።
አዎ፣ እና በአንዱ የምርምራችን ውጤት የሆነው የማንጎ ተክል ነው። ማንጎ ላይ እንግዲህ ረዥም ጊዜ ነው የማንጎ በሽታ ከተከሰተ፣ ከደቡብ ሱዳን አካባቢ ነው መነሻው። በንፋስ ወለድ የመጣ በሽታ ነው። ከዛ ከአሶሳ ጀምሮ ማንጎችን እያጠቃ ነው የመጣው በሽታ ማለት ነው።
እና ትልቁ ችግር እሱ ነው። የእሱን መፍትሄንም አግኝተናል። በዚህ አጋጣሚ ምናልባት የሚመለከተው የጤና ቢሮ ማንጎ ተክል ላይ ሲበላ ምናልባት በጤና ላይ ሊያደርሱ የሚችለው ችግር ምን ሊሆን እንደሚችል ጥናት ይኖራል ብለን እናስባለን። ካልሆነ ግን ጤና ላይ ሊያስከትለው የሚችል ነገር ካለ ቢታሰብበት በጤና በኩል ሀሳቦች አሉን እኛ።
በመቀጠል እምቦጭ ላይ ነው። እምቦጭ ላይ ምን አለ? እምቦጭ ያለበት አካባቢ ላይ ከብቶች አሉ። ከብቶች ይጠቀሙታል፣ ይበሉታል፣ ብዙ ወተት ይሰጣል የሚባል ግምት አለ። ግን ጥሬ ወተት የሚጠቀሙ ህጻናት ካሉ እሱ ላይ ጤና ቢሮ ምን እየሰራ እንደሆነ አናውቅም። እዚህ ጋር ትኩረት እንዲሰጠው ነው። በተጨማሪ ደግሞ ጥሬ ስጋ ይበላል። እምቦጭ ወዳለበት ሀገር እምቦጭ እዚህ ቆቃም አለ፣ ዓለም ጤናም አለ። እዛ አካባቢ ጥሬ ስጋው ሲበላ ሊያስከትል የሚችለው ጉዳዮች ምንድን ናቸው የሚለው ጤና ቢሮዎች ይህንን በዚሁ አጋጣሚ ብናሳስባቸው ደስ ይለናል ማለት ነው። በቀጣይ እምቦጩ ላይ ዶክመንተሪ ፊልም ላይ በኋላ እናየዋለን። በሶስት መልኩ ነው የጀመርነው እምቦጭን። የመጀመሪያ በኬሚካል ነው። ኬሚካል ስንጠቀም ቤተ ሙከራ ውስጥ ነው። ለምን እምቦጭ ያለበት ቦታ ላይ አይደለም። ቤተ ሙከራ ላይ በ100 ሊትር ውሃ በምትይዝ በስቷት ላይ አድርገን አሳዎቹን ከቆቃ አምጥተን ውሃው ራሱ የቤት ውሃ አይደለም፣ እሱም የተቻለ ኬሚካል ስላለው ከዛው ከእምቦጭ ውሃ አምጥተን አገባናቸው። እምቦጩን አመጣና ምርምራችን ቀጠል። የመጀመሪያ ኬሚካል እንጠቀም ነው። ኬሚካል ስንጠቀም በ100 ሊትር ላይ ሲበጠበጥ ያ ኬሚካል ምን ችግር ያመጣል የሚለው ነገር ላይ ምንም ነገር ያመጣው ነገር የለም። በቀጣይ ሁለተኛ biological system ነው። Biological system ማለት የተለያዩትን ነፍሳቶች እንቁላላቸውን ማራባት ነው። እምቦጩ ላይ ካራባም በኋላ በእንቁላሉ መሰረት እምቦጩን እየበሉት እዛው እንደ አሜሪካን Rangers አይነት እንቁላሎች ማለት ነው እየበሉት እዛው እንዲሞቱ ነው። ግን እንደ አንበጣ አይነት እንቁላሎች እዛ ጋር ይራቡ ከተባለ ክንፍ ያላቸው ከሆኑ እምቦጩ ካለቀ በኋላ ሲበሩ ሌላ ተክልን ውድመት ስለሚያመጡ ክንፍ የሌላቸው መሆን መቻል ነው ያለባቸው። Biological system። ሶስተኛው አዲስ ቴክኖሎጂ ነው። 82% ሰርተን ጨርሰናል። የቀረችን 18% ነች እምቦጭ የቀረችን። ይችንም በቅርቡ እንጨርሳለን። ይህን ደግሞ ማንም የኢትዮጵያ ሕዝብ ለሀገር የመጣ ችግር ነው፣ ሁላችን ተባብረን እንጨርሰዋለን የሚል ግምት አለን።
አዎ፣ አሁን እምቦጭ በጣም አንዱ ስጋቱ እሱ ምንድን ነው? በ10 አፈር አይፈልግም እምቦጭ በመሰረቱ ውሃ ውስጥ ነው። እርስ በርስ ስሩ ተሳስሮ እስከ 10 ሜትር ድረስ ነው depth ሄዶ ራሱ ምግብ የሚሆነው ማለት ነው። ምግብ ፈጥሮ እንትን የሚያደርገው አንዷ ስር የእምቦጭ ስር እስከ 3 ሊትር ውሃ ይመጣል። እንዲህ ተመዞ ሲታይ ውሃው ይታያል ማለት ነው። እንትኑ ቅጠሉ በጣም ሰፋፊ ነው። ሰፋፊና ወፍራም ቅጠል ነው። ውሃ የመምጠት ኃይሉ በጣም አደገኛ ነው። So ሀይቆቻችን ላይ እንግዲህ ምን ችግር ሊያስከትል ይችላል? ይህን ነገር ውሃውን በእንደዚህ አይነት መልክ የሚመጥ ከሆነ ሀይቆቻችን ለወደፊቱ ምን አይነት ስጋት ላይ ነው የሚኖሩት የሚለውን ነገር እንግዲህ ምንም ቀላል ሂሳብ ነው የሚሆነው ማለት ነው።
አንዳንድ challenge ኦች ደግሞ እናጫውታችሁ እስቲ። ቻሌንጁ ምንድን ነው? የቲማቲሙን እየሰራን በነበርንበት ሰዓት ላይ አሁን ምርምር ስንጀምር እንግዲህ ከውጭ የሚመጣው መድኃኒት አለ። ያ መድኃኒት ገበያው ሊቋረጥበት ነው። ያን ደግሞ ተረካቢው ኢትዮጵያ ይኖራል። ያ ኢትዮጵያዊ ሰውዬ ይሄኛ ምርት እንዲገባ አይፈልግም ይመስለናል። ልክ በዛ ወቅት ላይ ሰርተን ውጤታማ እየሆን በነበርንበት ሰዓት ላይ መጨረሻ ምንድን ነው ያደረገው? አስተባበር ነው ገበሬ በሙሉ እንዳትሞክሩ እንዳትሞክሩ፣ እኛስ ለዓላማ ነው የወጣ ነው። እንደዚህ የሚባል ቀልድ የለም እኛ ጋር። ልብስ ቀያይረን በተለምዶ ቆምጬ እንደሚባለው ቁምጣ ሻሽ አድርገን የቲማቲም ላይ እርሻ ላይ ለቀማ በሚባል አረም ሰራተኛ ሆነን ተቀጠርን። አረም ሰራተኛ ሆነን ገባን። ቀጥታ ተርታ ነው እንደዚህ የምንሄደው፣ አረም እያረምን ብዙ ወደ 20 እንሆናለን። እያረምን ስንሄድ እኛ ወደ ኋላ ነው የምንቀረው። ምክንያቱም እኔም አዲስ አበባ ተወልጄ ነው ያደግኩት፣ እሱም የከተማ ልጅ ነው፣ አረም አንችልም። ግን እኛ ላስቲክ ይዘናል፣ በሽታ ያለባትን ነው እዛ ውስጥ እያደረግን እዛ ውስጥ እያደረግን ያችን ጊዜ ያለፍናት። በቀጣይ መኪና ተከራየንና እርሻችን ላይ ወጥተን ስንል አንድ መኪና ከባድ መኪና የተላከልን ማለት ነው፣ እኛን ለማጥፋት ማለት ነው። ችግር የለውም። አንድ ወጣት መስዋዕት ሆኖ ኢትዮጵያ ከታደገች ችግር የለውም። መጣ ቀጥታ መኪናው ይዣለሁ ከጎን ያለው ይሄ መኪና ከሄዱ ነው ያልኩኝ። ልክ ከቆቃ እየወጣን ከባድ መኪና ወደኛ ነው መጣው ሲለው እንዴ ወደ ማሳ ውስጥ ገብተን ተረፍን። ወጥተን ስናየው ታርጋም የለው። ይሄም ከ challenge ኦች የሚላክብን ነው። ከዚህም በላይ challenge ኦች አሉ። ቻሌንጁ ጠንካራ ካረግነው ቀጣይ ተመራማሪዎችን ደግሞ የመፍራት ነገር እንዳይመጣ በስሱ ሌላ
አንድ ወቅት ላይ እንደዚሁ ቲማቲም ላይ እየሰራ ነበር፣ ሞጆ ላይ ነበር ቤት ተከራይተን የምንኖረው እና ያው አንዷ ብርድ ልብስ ለሁለት ቆርጠን የምንተኛበት ጊዜ ነው። የኔ ደግሞ ረዘም ትል ነበር።
አጭር።
ቁመቴ ሲመጣ እሺ። እና ደክሞን ነው የገባ ነው። ከናዝሬት ሞጆ በእግር የምንሄድበት ጊዜ ነበረ። ጠዋት መተን ማታ የምንመለስበት በእግር፣ ምናልባት ላንበላ እንችላለን። እንሄዳለን፣ እንመለሳለን። ስራ እየሰራን ማለት ነው። እና አጋጣሚ ከዚህ ስንመለስ እየመሸ ነው ሰዓቱ። ጅቦች ሁሉ ምናምን ጮሁ ነበር መንገድ ላይ። እና ደክሞን ልክ ቤት ገብተን እንዳረፍን አከራያችን አንኳኩ ማለት ነው። አንኳኩና ዛሬ ያመሻችሁት እንደው የሆነ ገንዘብ አግኝተን ምናምን የሆነ እንትን ላይ ነበር አይነት ነገር ነው መሰለኝ የቆጠሩት ሴትዮዋና የተመቸን ቦታ ላይ በሉ ልጆች 200-200 ብር ጨምሬያለሁ አሉ። 800 ብር መክፈል አቅቶናል እኛ በዛ ሰዓት። እና በሶስተኛው ቀን እቃችንን ተሸክመን ሁለት ሁለት ፍራሽ፣ አንዳንድ ፍራሽ ነው ያለን፣ መጽሐፍቶች፣ ሌሎች ምናምን ነው። እና እንደዚህ አይነት ነገሮች የሚያጋጥሙበት ጊዜ ነበሩ እና challenge ኦች ብዙ ናቸው።
እንዲያውም ዘሎት ነው እንጂ ከሞጆ እስከ ዱከም ነው። ከናዝሬት እስከ ሞጆ 25 ኪሎ ሜትር ነው ርቀቱ። በእግር እየሄድን እያለ ምንድነው እኛ በእግር የምንሄድበት ዋና ዓላማው flavor ኦች አሉ፣ የምንፈልጋቸው አበቦች አሉ። እነሱ ለ flavor እንጠብቃለን ለኬሚካሉ እነሱን አድርቀን ስንወቅጥ ከዛ በኋላ ኬሚካሉ ላይ ሲገባ color እንዲለውጥ ነው የምናደርገው። ሁለተኛ አሁን ብዙ ጊዜ ከውጭ የሚመጡ ኬሚካሎች አይታችሁ እንደሆነ expire date እነሱ ነው የሚጽፉልን። አለቀ። ኢትዮጵያ ውስጥ ገባ እንጂ አናየውም። እኛ ግን expire date የጻፍነው ራሱ ቀን ጽፈንበት ተለጥፎ ይቀመጣል። ዛሬ ይሞከራል፣ የዛሬ 3 ወር ይሞከራል፣ 6 ወር ይሞከራል፣ አንድ ዓመት ይሞከራል። አንድ ዓመት ላይ አንበጣ መግደል ካልቻለ 9 ወር ላይ expire date ብለን እንጽፈዋለን ማለት ነው። እያንዳንዱን በእኛ ሙከራ ነው የሰራነው። ቲማቲሙን ስንሞክር ራሱ እንኳን even በላቦራቶሪ አይደለም፣ እኛ ነው ጥሬውን በልተን ከጤና አኳያ ችግር አለው ስንባባል ምንም ቅድም እንዳለው ከሞጆ ደረቅ ወደብን እያለፍን እየሮጥን ነው። ጨለማው እየጨለመ ሲመጣ አባቴ በርቱ እያልኩ እሳቸውን እንዳይረቱ እያል ዱብ ዱብ እያል ነው የምንሄድ የነበረው። ምንድን ነው ይሄ ሁላ ነገር 6 ዓመት ሙሉ ሲሰራ በጣም ጠንካራዎች ነን። ባንሆን እዚህ ደረጃ አንደርስም ነበር አይደል?
አዎ፣ ጥበብ ደግሞ ቅንነት ይፈልጋል፣ ጥሩ መሆንን ይፈልጋል፣ ታታሪነትን ይፈልጋል፣ ኃላፊነትን መውሰድ መሸከም፣ በሌላ ሰው ላይ ብቻ ጣታችንን መቀሰር ሳይሆን እኔ ምን ሰራሁኝ የሚለውን ነገር ራስን ኃላፊነት መስዋዕትነትን መክፈል ይጠይቃል። እና በዚህ አይነት አካሄድ ነው፣ በዚህ ሂደት ነው ይህ ሁሉ ውጤት ሊመጣ የቻለው ማለት ነው።
ግብርና ሚኒስቴር ላይ አሁን ወንድሜ ለጠየቀው ግብርና ሚኒስቴር ላይ already የኛ የምርምር ውጤቶች አሁን በእጃችን ላይ ያሉት ያመጣው patent right ወስደንበታል። ብቸኛ ተመዝጋቢ ነን፣ ተመዝግበዋል። ሁለተኛ የግብርና expert ኦች መስክ ላይ ሄደን ሶማሌ ክልል ላይ ተሞክሮ አይተውት ውጤት ሰጥተውታል። ያ ውጤት ደግሞ በግብርና ቢሮ ላይ ተነግሮ ውጤቱ በጣም ጥሩ ውጤት ነው፣ innovation ያገዛችሁ ተብሎ ነው ደብዳቤ የተጻፈልን። በሁለት መልኩ ነው ምን ፍተሻ የነበረው። አንደኛ በጭስ መልኩ የወሰድነው አለ። ሁለተኛው በፈሳሽ መልኩ ነው። በጭስ መልኩ የነበረው በኋላ documentary ላይ እናየዋለን። ጭሱን ይዘነው የሄድንበት የነበረው ቴክኖሎጂ አብሮት የሚሄድ አልነበረም። ምንድነው? Egg፣ hopper እና adult ነው። አሁን ከተፈለፈለ በኋላ hopper ነው። Hopper ፌንጣ ሆኖ ነው የምናገኘው። ያ በፌንጣነቱ ደረጃ ነው። ይዘነው ግን የሄድነው ቴክኖሎጂ ግን ለጭሱ ለ adult ነበር። ልክ መስክ ላይ አድርገነው adult ኦች የሚበሩት ነው ሊያጨሳቸው የሚችለው። በየ10 በየ10 ሜትሩ ላይ ነበር መሆን የነበረበት። ስንሄድ ግን ያጋጠሙን hopper ናቸው። ለ hopper ኦች አዳጋች ስለነበረ ብዙ ውጤታማ አልነበረም። ግን በግብርና ሚኒስቴር ላይ ሲጽፉት ምንድነው ባለሙያዎች ያሉት በጭስ መልኩ ያለው ውጤታማ አይደለም በሚል ነው የጻፉት። እንደዛ ሳይሆን ምርምር የአምፖሉን ባለቤት እኮ በረጅም ዓመት በልምዳችን እንደምናውቀው 9999 ጊዜ ነው የሞከረው። አንድ ነኝ የሞከርነው። ነገ ዞር አድርገን ደግሞ እንሞክራለን። ገና 9900 ምርመራ ይቀርባል፣ የጭሱ ማለት ነው። የፈሳሹ ግን 100% ነው ውጤት አግኝቶ ያለፈው። ስለዚህ ምንድን ነው patent right አለው። ግብርና እውቅና ደብዳቤ ጽፎልናል። የተጠቃለለ ነገር አግኝተናል ከነሱ ማለት ነው።
እና ከመንግስታዊ ተቋማት ከግብርና ጋር ምንም አይነት ጥሩ relationship ነው ያለው። ይህን ከጨረሳችሁ በኋላ ወደ ቀጣይ ስራ አብረን እንገባለን የሚል ድምዳሜ ላይ ነው የደረስነው ማለት ነው። ይህን ይዘን ነው ኢኖቬሽን ሄደን እንግዲህ በነገርናቸው መሰረት ነው አንድ department ላይ በጀት ላለመፍቀድ ይሁን ባለ ከግንዛቤ እጥረት ሊሆን ይችላል በጀት proposal ኣችንን እስካሁን መልስ ያልተሰጠበት ምክንያት ይሄ ነው። ከዛ ውጭ patent right ወስደንበታል። ፓተንት ባለቤቶች ነን። ሌላው የኬንቲ ፓወር የሚለው
የዚህ አሁን ኢኖቬሽን ላይ 100 ሚሊዮን ብር ከ World Bank እንደወሰዱ ማስረጃ አለ። ይሄም በወሰንበት እኛ ወደ 3 ነጥብ proposal ያቀረብነው መወሰን ይችላል፣ ግን ኃላፊነት አለመሰማት ነው። የእኛ አካሄድ ደግሞ በጣም ጽድት ያለ አካሄድ ነው። ምንድነው? እኛ ምርምር ላይ ያለ ነው፣ ጊዜ የለንም። የእኛን ጉዳይ የሚያስፈጽመው አንድ አለ፣ አቶ በቀለ ደምስ የሚባል ሰው በራሱ financial በራሱ መኪና ሶስት ሰዎች ይዞ ይህን ጉዳይ ሲያስፈጽም የነበረው ነገ ዛሬ ነገ ዛሬ እየተባለ በቢሮክራሲ ጉዳይ ነው እንጂ የእኛ አካሄድ ጽድት ያለ አካሄድ ንጹህ አካሄድ ነው። የእነሱ መልካም ፈቃድ አለመሆን ነው። በቀጣይ ኬንቲ ፓወር የተባለው አበሻ ተመራማሪ ሆናችሁ በአማርኛ በአገርኛ ቋንቋ የተሰራ መድኃኒት እንዴት ስያሜያችሁ ኬንቲ ፓወር እንግሊዝኛ ለምንድን ነው የተጠቀማችሁት ላለው፣ ኬንቲ ፓወር ቅድም ለመግለጽ ተሞክሯል። ኬንቴር የምትባል ከተማ ነች። ኬንቲ ብለናል ያልነው power ቅድም ኃይል ነው፣ ጥበብ ነው። ኬንቲ ፓወር locust killer ነው ያልነው። ለምንድን ነው? International ስም እንዲሆን ነው የፈለግነው። ኢትዮጵያ ውስጥ ብቻ እንዲቀር አይደለም። ይሄ ያመጣው መድኃኒት Eastern Africa ሀገር ለአፍሪካ ሀገሮች በሙሉ ተደራሽነት እንዲኖረው የውጭ ስያሜ ቢኖረው ኬንቲ ፓወር locust killer ሆኖ ቢባል ተደራሽነቱ በአማርኛ ብቻ አይቀርም በሚል ቋንቋ ነው። ወደ ገበሬዎቹ ጋር ግን የሚገባው መድኃኒቱ ከብሮሸር ጋር ነው። ቅድም ለማብራራት እንደሞከርኩት ብሮሸሩ ነው በአማርኛ፣ ኦሮምኛ፣ በየክልል ቋንቋ አድርጎ የሚሆነው። ምንድን ነው? ከውጭ የምናመጣው ከጀርመን የምናመጣው መድኃኒት ከ ecology አኳያ የእኛን አገር የአየር ግንዛቤ የወሰደ አይደለም። ለጀርመን የተሰራ ነው። ቻይና ለቻይና የሰሩትን እኮ ነው ለእኛ የሚሰጡ። የእኛ ግን ኬንቴሪ የምትባል ቦታ ላይ ሙቀታማ ከሆነች ሙቀቱን ያማከለ መድኃኒት ነው ሰርቶ የሚወጣላቸው። ወደ ጋምቤላ ስንሄድ ከአየር ሁኔታ ጋር አብሮ balance ያደረገ ነው የምንልከው ማለት ነው። በእንደዛ መልኩ ነው ኬንቲ ፓወር ብለን ስያሜ የሰየምነው በዚህ መልኩ ነው።
አዎ፣ ሌላ አሁን ከዚህ ከእምቦጭ ጋር ተያይዞ ከጣና ላይ እና ሌሎች ሰዎች ከሌሎች እምቦጭ ላይ ምርምር ከሚያደርጉ ሰዎች ጋር ለምን አብራችሁ አትሰሩም የተባለው፣ ምርምር እና ጥናት የራሱ የሆነ ጊዜ ይፈልጋል። የራሱ ጊዜ ያለው ይሄ ነው ተብሎ ጊዜ fixed የሚሆንበት ነገር አይደለም። በሂደት ጊዜ ውስጥ የሚገኝ ስራ ነው። በዛ ሂደት ጊዜ ውስጥ መጀመሪያ እኛ ጋር ማለቅ የሚገባውን ነገር ነው። እኛ ጋር የሚኖረው ሀሳብ፣ ስራ፣ የፈጠራ ውጤት ሲያልቅ ሲጠናቀቅ ነው ወደ ሁለተኛው ምዕራፍ መሄድ የምንችለው። ወደ ሁለተኛው ምዕራፍ ስንሄድ ከዩኒቨርሲቲዎች ጋር ሊሆን ይችላል፣ ተቋማት ጋር፣ ከተለያዩ የፈጠራ ሰዎች ጋርም ተገናኝቶ በህብረት ሆኖ በአንድ ላይ የሆኑ ስራውን የበለጠ develop ማድረግ ለዓላማው አንድ ስለሚሆን፣ ሀገርን ከማዳን አንጻር ስለሚሆን develop ለማድረግ ከዛ በኋላ ሁለተኛው ምዕራፍ ላይ ሲሸጋገር ወደዛ አይነት ነገር መሄዳችን የማይቀር ነገር ነው። የእኛን ስራ መጨረስ ስላለብን ነው እስካሁን ከሌሎች ተቋማት ጋርም ሌሎች ግለሰቦች ጋርም ያልተገናኘ ነው ማለት ነው። ለወደፊት ግን በእቅድ ደረጃ፣ በሀሳብ ደረጃም በእምነት ደረጃም እንደዛ ነው የኛ እቅድ ማለት ነው።
ሌላ ስለኛ በደንብ ማብራራት ነበረብን፣ አላብራራንም። ከምርምሩ በፊት የነበርንበት የስራ ሙያ እኔ በንግድ ዓለም ላይ ነበርኩኝ። ንግድ ዓለም ላይ ምንድነው ከውጭ ሀገር ላይ የግብርና እቃዎች ነው ማስገባ የነበረው። ያን የግብርና እቃው በማስገባ ሰዓት ብዙ ገበሬዎች ይባቃቸዋሉ። ብዙ እየከሰሩ ነው ከገበያ የወጡት። ብዙ ምርጫዎች ይጭናለሁ፣ ከውጭ ይገባል። ሰዎች ከገበያ እየወጡ ነው። ለምን ስላቸው በሽታዎች እያከሰራቸው እንደሆነ በአካልም ሄደን ስንጎበኛቸው ችግር እንዳለ ስለነገሩን በዛ መልኩ ነው የገባንበት ማለት ነው እንጂ የአንበጣን መድኃኒት የሚሰራ ሰው ለአንበጣ ለመግደል የመጀመሪያ ዲግሪ፣ ሁለተኛ ዲግሪ ያለው መሆን ግዴታ የለበትም። ምርጥ ኢትዮጵያዊ ጀግና ሀገሩን የሚወድ ብቻ መሆን መቻል ያለበት፣ ትምህርቱ እንዳለ ሆኖ ማለት ነው። ይህ ትልቅ አቋም ነው። ተነሳሽነት ያስፈልጋል። Challenge ኦች ይወጣሉ። በሱ መልኩ ነው ራሳችንን እሱም ታደሰ ራሱን
እንግዲህ አሰላና አርሲ አካባቢ ላይ እንግዲህ ብዙ እንደሚታወቀው ከግብርና ጋርና ከተፈጥሮ ጋር ያለው ቁርኝት በጣም ሰፊ ነው። አብሮ ያደግኩበትም ማህበረሰብ ስለነበረ interest ኡ ነበረ። የተወሰኑ ደግሞ ከቤተሰብ የማውቃቸው እንደዚህ በ traditional የሆኑ መድኃኒቶችን አይ ነበር እና በደንብ ነው interest ነበርኩኝ። ወደዛ ከፍ እያልኩ ስመጣ ወደዛ አይነት ነገር የመግባትም ነገሮች ነበሩ። ከዛ ውጭ በሌላ የሚዲያና ኪነ ጥበብ ስራዎች ውስጥ ነበርኩኝ። ጎን ለጎን ግን በዚህ ትምህርቱ ላይም ራስን develop በማድረግ ነው አብረን ከተገናኘን በኋላ ደግሞ ወደዚህ አይነት ውጤቶች የመጣ ነው ማለት ነው።
የአንበጣ መንጋ ወደ ዲላ አካባቢ እንደተከሰተ እህታችን ቅድም ጠቅሳልን ነበር። ምንድን ነው አሁን ትልቁ ዘዴ በእኛ ጥናት የደረስንበት ምንድን ነው? የአንበጣው መንጋ ሶስት step ነው ያለው አይደል? Egg፣ hopper፣ adult። አሁን ሳይበር adult ላይ ያለ circulation ኑን ማቋረጥ ነው የኛ ዓላማ። ምክንያቱም adult ሆኖ ክንፍ አውጥቶ ከበረረ አውሮፕላን አስነስቶ ከነሱ ጋር ከመባረር ይልቅ adult ላይ ገና ፌንጣ እያለ system ኡን ማቋረጥ ነው። በቀጣይ ደግሞ እንቁላሉ ማምከን ስራ ነው ለቀጣይ ልንሰራ ያዘጋጀ ነው ማለት ነው። እንቁላሉ መከነ ማለት በዚህ ዓመት ሊፈለፈሉ የነበሩ ነገሮች እየቀሩ ይመጣሉ ማለት ነው። በዚህ አይነት መልኩ ላይ ነው ለመስራት የፈለግነው እና ወደ ዲላም አካባቢ ክስተቶቹ ላይ ሙከራ አድርገናል፣ የአቅማችን ያክል ሰርተናል እና በእንደዚህ አይነት መልኩ ላይ ነው አንበጣውን መንጋ ለማጥፋት እያቀድን ያለ ነው ማለት ነው። ሌላ ከዩኒቨርሲቲዎች ጋር ያላችሁ ቁርኝት እንዴት ነው ነው? ጅማሮ አለ። በጅማሮ ደረጃ በአብዛኛው አይታችሁ እንደሆነ የሆነ ቦታ ላይ የፈጠራ ስራ ይዣለሁ ከተባለ የሰዎቻችን ፍጥነት ምንድን ነው? Idea ውን ለመውሰድ ነው። ያ ሰው ደግሞ idea ውን ለመስጠት አይደለም፣ መድኃኒት ፈጥሯል ያ ሰው በተሻለ ከዛ ሰውዬ በላይ ማለት ነው። ብዙ ዩኒቨርሲቲዎች ጋር ስትሄድ መጀመሪያ ግኝትን ይለዋል። እኛ ግኝቱን ከተለያዩ ብሔር ብሔረሰብ ቋንቋ ነው የእኛ መድኃኒት የቀመራችን ሚስጥር ያስቀምጠው ወይ እኛና ሴጣን ብቻ ይሆናል የምናውቀው እና ማግኘት ከባድ ነው። ዩኒቨርሲቲዎች ጋር ስትገባ ምንድነው መጀመሪያ እንትናቸው ላብራቶሪ እንውሰዳት ይለዋል። ሰጠናቸው ለአንድ ዩኒቨርሲቲ የማይሆን ቀመር አድርገን ነው ሰጠናቸው። በጣም ጥሩ ነው ብሎ አስቀምጡት ፋይል አድርገው ግን አያጠፋም። ያ ምናልባት ሊያባዛ ይችላል።
አስቀምጦታል።
ስለዚህ ምንድነው ዩኒቨርሲቲዎች ጋር አሁን ይቺን እውቅና ለእናንተ ካሳወቅም በኋላ ከዚህ በኋላ አሁን የመድኃኒትና ቁጥጥር ላይ እስካሁን ያቆየነው ሆን ብለን ነው። እነ ዳካ ምናምን አካባቢ ላይ ለህዝቡ እንደዚህ ይፋ ካደረግን በኋላ ከዚህ በኋላ ግኝቱ የኛ እንደሆነ ፓተንቱ ከታወቀ በኋላ ይዘነው እንሄዳለን ማለት ነው። ገብተው ይመረመርና ይታወቃል። ለምርመራ እንኳን ሲሄድ እንኳን ራሱ ያንተን ዕቃ ላታገኘው የምችልበት አጋጣሚ ነው። መጀመሪያ ግን ለህዝባችን በእናንተ አማካኝነት ይፋ ካደረግን በኋላ ወደ ምርምር ይዘነው እንገባለን። ከዛ በኋላ ከዩኒቨርሲቲ ተቋሞች ጋር አብረን በጋራ ለመስራት ደግሞ ዝግጁ ነን ማለት ነው።
Okay።
Okay።
ያው የተደራጀ ዘመናዊ ላቦራቶሪ የለንም። ብዙ ሀብት የለንም። እንደ ነጮቹ የተሟላ ነገር በጀት ኖሮን የተሟላ ነገር ላቦራቶሪ ማቴሪያሎች ኖሮን አይደለም። ባለን አቅም ባለችን አቅም የሚያስፈልጉንን የሚገዙ መጽሐፍቶችን እናነባለን። ሌሎች የሚደረጉ ነገሮች እናደርጋለን። አነስተኛ በሆኑ ቤተ ሙከራዎች ነው የምርምር ስራዎቻችን የምንሰራው። ቅድምም እንደገለጽንላችሁ እዚሁ አዳማ ላይ መስተዳድሩን ጠይቀን በምናገኘው ቦታ ላይ የማምረቻም የመመራመሪያም ሰፊ ስራዎችን የሚሰሩበት ትልቅ ተቋም የመገንባት ነው ትልቁ እቅዳችን። እስካሁን ግን በቤተ ሙከራ ደረጃ ነው ስራዎቻችን የምንሰራው ማለት ነው። በዚህ ደረጃ ነው።
ምናልባት ተጨማሪ ቤተ ሙከራችሁ በጣም አነስተኛ እንደሆነ ተናግራችኋል። ግኝቶቻችሁም እንዳሏችሁ ገልጻችሁልናል። እንደው ልረከባችሁና ለማህበረሰቡ ላድርስ ብሎ የሚል የሚመጣ አካል ቢኖር ምን ያህል ፈቃደኞች ናችሁ?
ማለት ይቅርታ፣
ይሄንን ነገር ወደ ፋብሪካ አስገብቶ ለማህበረሰቡ እንዲዳረስ ማለት ነው። እንደዚህ ቢመጣ አንድ አካል አብራችሁ ለመስራት ዝግጁ ናችሁ?
ወይ በጣም።
ምክንያቱም 60% herbal ናቸው የእኛ መድኃኒቶች። በጣም በቂ ያለ ሀገር ውስጥ ከውጭ የምንጠብቀው ነገር አይደለም። 40% ኬሚካል ነው። ኬሚካልም በሚፈለገው መጠን አለ። ፈቃደኝነት ኖሮት ባለሀብትም ሆነ ማንኛውም ኢትዮጵያዊ አብረን እናምርት ቢል የአጭር ጊዜ gap በስተቀር በበቂ ሁኔታ ዝግጁ ነን። ለምን ተጨባጭ ነገር ነው እጃችን ላይ ያለው። ተጨባጭ ነገር እስካለ ድረስ ነገ ገበሬ ተነስቶ ይሄ ችግር አለብኝ፣ ይሄን ብላችኋል፣ ይሄን አቅርቡልን ይላል። በቂ ነው፣ ዝግጁ ነን ማለት ነው።
ዝግጁ ነን።
አጠቃላይ የምርምር ውጤታችን የጋዜጣ መግለጫ ይህን ይመስላል።